የኢትዮጵያ አትሌቲክስ ፌዴሬሽን አዲሱ ስራ አስፈጻሚ ወደ ስራ ከገባ 2 ወር ሆኖታል። ስራ አስፈጻሚው በእቅዱ ይዞ ወደ ተግባር የገባባቸው ስራዎች በተፈለገው ፍጥነት እየሄዱ ባይሆኑም በምንችለው መጠን ግን እየተንቀሳቀስን ነው ብሏል። የፌዴሬሽኑ ፕሬዚዳንት ሻለቃ ኃይሌ ገብረስላሴ ያሉትን ሁኔታዎች በመመልከት ብሔራዊ ቡድኑን እንደገና ማዋቀር አስፈላጊ መሆኑን በማመን እርምጃ ወስደናል ብሏል።
ግላዊነት በጣም በዛ፣ በጣም በዛና ሁሉም የየራሱን ፌዴሬሽን እያቋቋመብን ስለተቸገረን ነው። ምንድነው፣ ሁሉም በቃ በራሱ ብቻ ይሄዳል። ውጤቱም ሁሉ ግላዊ ውጤት ሆነ። ድሮ የምንታወቅበት ይሄ በህብረት የመስራት ነገር ትንሽ ስለተመናመነ አሁን የብሔራዊ ቡድኑን አቋቁመን በሱ እየሰራን ያለኑ ነው። Challenge ኦች አሉ፣ ከፊት የሚታዩን challenge ኦች። ያንን challenge ኦች ደግሞ የግድ ነው መቋቋም አለብን።
በዚህም መሰረት 46 አሰልጣኞችና አራት የፕሮጀክት፣ የማዕከላት፣ የክለቦች፣ የአካዳሚና የማኔጀሮች ስልጠና ክትትል ባለሙያዎች ምርጫ ተደርጓል።
ከድሮ የተሻለ ስብስብ ያለው የአሰልጣኞች ስብስብ ዘንድሮ ተከናውነዋል። ከሁሉም ከልምዱም ከትምህርቱም ተቀናጅተው አንድ ላይ ሊሰሩበት የሚችሉ ስርዓት ስለተዘረጋ ሁሉም አትሌት በዚህ በብሔራዊ ስልጠና ማዕድ ተሳትፎ በዛው አልፎ ጥሩ ውጤት
አትሌቶችን በተመለከተ ደግሞ በሶስት ምድቦች ምርጫ ተደርጓል ነው የተባለው። በአዋቂ፣ በወጣትና በታዳጊዎች። አትሌቶቹ በኢትዮጵያ ሻምፒዮና፣ በዓለም አቀፋዊና አህጉራዊ ውድድሮች ላይ ውጤታማ የሆኑ እንዲሁም በአሰልጣኞቹ የተመረጡ እንደሆነም ተገልጿል።
ነው ወደ 260 የሚሆኑ አትሌቶችን መርጠናል። Track አትሌት ነው አብዛኛውን የመረጥነው። ማራቶኑ ለዓለም ሻምፒዮና፣ ዘንድሮ ዓለም ሻምፒዮና አለ። ወደ 2 ወር ሲቀር፣ አንድ 3 ወር ሲቀር አትሌቶቹ የምንሰበስብበት ሁኔታ አለ ማለት ነው።